አራተኛው ምሳሌ ያው እሳት ነው። በበዓለ ሃምሳ ዕለት መንፈስ ቅዱስ በእሳት ላንቃ በሐዋርያት ላይ እንደወረደ እናውቃለን። የሐዋርያት ሥራ ምዕራፍ 2 ከቁጥር 3 ላይ በሁሉም መንፈስ ቅዱስ መላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳን ይናገሩ ጀመር ተብሎ ተጽፏል። መጽሐፍ ቅዱስ አምላካችን በእውነት የሚያጠፋ እሳት ነው። ዕብራውያን 12:29 ላይ እግዚአብሔር መንፈስ ነው ዮሐንስ 4:24 ላይ ብሎ ስለሚነግረን ይህ ለኛ እንግዳ የሆነ ጉዳይ አይደለም። ሁላችሁ እንደምታውቁት እግዚአብሔር አምላካችን በሐዋርያት ላይ ባደረው በእሳት ላንቃ በወረደባቸው ልሳን ወንጌል በዓለም ሁሉ ሰፍቷል። ዛሬ እኛ ድረስ ነክቷል። እኛ ድረስ ወንጌል ደርሶናል። ይሄውም 12ቱ ነው። 120 ቤተሰብ በዓለም የላኩት በእነሱ ላይ አድሮ የተናገረው የመንፈሱ ቃል ነው። ያነ መንፈስ ደግሞ የወረደባቸው በእሳት ላንቃ ነው። በእሳት ላንቃ። ስለዚህም በቤተ ክርስቲያናችን ውስጥ አገልግሎትን እንደሚገባ ያደራጀ ያደላደለ፣ ሐዋርያት መናገር የሚችሉበትን ሰማያዊ ጥበብ ያደላቸው በእሳት ላንቃ የወረደው መንፈስ ቅዱስ ነው። እያንዳንዳችን በእሳቱ ተነክተናል። እያንዳንዱ ክርስቲያን በ40 ቀኑ በዚህ እሳት ተነክቷል። እያንዳንዱ ክርስቲያን 36ቱን ሕዋሳት በሜሮን ሲቀባ ይህ እሳት በእያንዳንዱ የሰውነት አካሉ ላይ አርፏል። እኛ ክርስቲያኖች ስለዚህም ነው በእውነት ከዓለም ተለይተን ወርቅ ተብለን የምንጠራው። ምክንያቱም በክርስቶስ ኢየሱስ በወርቀ ደሙ የተገዛን የከበርን የእግዚአብሔር ልጆች በመሆናችን። አስተውላችሁ ከሆነ ሰው እንደመሆናችን ከእንስሳ እንለያለን። ሰው እንደመሆናችን ከእንስሳ እንለያለን። እኛ ደግሞ ክርስቲያን እንደመሆናችን መጠን ከሰው እንለያለን። ሰው እንደመሆናችን ፈተና ይገጥመናል፣ እንወድቃለን፣ እንነሳለን። ወርቅም ደግሞ ከሌላው ማዕድናት ጋር የበለጠ የከበረ ደረጃ ቢኖረው ልክ እንደ ሌላው ማዕድን እሱንም ቢሆን ዝገት ይይዘዋል፣ ቆሻሻ ያርፍበታል። ያነ ወርቅ ግን ወደ እሳት ሲገባ ይጠራል፣ ይነጻል፣ ከቀደመው ይልቅ መልኩ ያንጸባርቃል፣ ሰዎችን በውበቱ ይስባል። እኛም መንፈስ ቅዱስ ዘወትር በንስሐ አባቶቻችን አማካኝነት እግዚአብሔር ይፍታ የሚለውን ቃል ስንሰማ እሳቱ ይነካናል፣ ይወለውለናል፣ ያጸዳናል። ወደ ንስሐ ስንገሰግስ እሳቱ መንፈስ ቅዱስ ህብስቱን ለውጦ ወደ ጌታ ስጋ፣ ወይኑንም ለውጦ ወደ ጌታ ደም ቀይሮ ያንን ስንቀበለው እሳቱ መንፈስ ቅዱስ የለወጠውን ያን የጌታችን ቅዱስ ስጋና ክቡር ደም በውስጣችን ሲገባ እሳቱ መንፈስ ቅዱስ የለወጠውን የጌታ ቅዱስ ስጋና ክቡር ደም ይወለውለናል፣ ያነጻናል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ለዚህ ነው አባቶቻችን እሳቱ መንፈስ ቅዱስ ወርዶ ያንን ምድራዊ የነበረውን ህብስት ሰማያዊ አድርጎ ወደ ጌታ ስጋ እንዲለውጠው ፈኑ መንፈስ ቅዱስ፣ መንፈስ ቅዱስን ላክልን ብለው የሚጸልዩት። ስለዚህም ይሄ እሳት በሕይወታችን ውስጥ ይነካናል። ከተወለድን ከእግዚአብሔር ልጅነትን እናገኝ ዘንድ የምንወለደው ከዚህ እሳት ነው። እሳታዊ መንፈስ ይለዋል መጽሐፍ ቅዱስ። በኑሯችን ውስጥ ዕለት ዕለት የምንሰራውን ኃጢአት የሚያጸዳን፣ የሚያጠራን፣ የሚወለውለን፣ ቅዱሳን መላእክት እስኪደነቁ ድረስ ንጽህናን የሚያድለን ይሄ ሰማያዊ እሳት ነው። ይሄ ሰማያዊ እሳት ነው። ስለዚህም እግዚአብሔር አምላክ ይህንንም እንድናስተውለው በቤተ ክርስቲያናችን ስርዓት ውስጥ መብራቶች እናበራለን። ወንጌል ሲነበብ በተለያዩ ሁኔታ ውስጥ ይህንን የምናስታውስባቸውን ነገሮች ሁሉ ያድለናል። በአሁኑ ጊዜ ከመብራቱ ጎን ለጎን ሻማዎች ይኖራሉ። በሻማዎቹ ውስጥም ሁሉ ዘይት እና እሳት በሽታ ሰው በሜሮን ለመቀባት በሚደረጉ ጸሎት ውስጥ ዘይት እንደውም candle ከሚለው ቃል ነው ቀንዲል የሚለው ቃል የወጣው ማለት ነው። ስለዚህ candle የሚለው መብራት፣ ብርሃን፣ ሻማ ማለት ነው። ስለዚህ ሀብተ ፈውስ እንኳን የሚሰጠው በመንፈስ ቅዱስ እሳትነት ነው። ስለዚህም እግዚአብሔር አምላካችን በእሳቱ አማካኝነት እስካሁን ድረስ ይሰራናል፣ ያድሰናል፣ ይወለውለናል፣ ያጸዳናል። ሌላው አምስተኛው የመንፈስ ቅዱስ ምሳሌ ነፋስ ነው። ስለሆነ መጽሐፍ ቅዱስ እንዲህ ይላል፣ ንፋስ ወይም መንፈስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ወዴትም እንደሚሄድ አታውቅም። የዮሐንስ ወንጌል ምዕራፍ 3 ከቁጥር 8። በበዓለ ሃምሳ ስለወረደው መንፈስ ቅዱስ እንዲህ ብሎ ቅዱስ ሉቃስ ዘግቦልናል። ድንገትም እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩትን ቤት ሁሉ መላ። እንደ እሳትም የተከፋፈለ ልሳን ታያቸው፣ በእያንዳንዱ ላይ ተቀመጠባቸው፣ በሁሉ መንፈስ ቅዱስ ሞላባቸው ይላል። እዚህ ላይ እንደውም ሁለቱንም አፈራርቆ ነው ያመጣቸው። ታላቅ የሆነ አውሎ ንፋስ የተባለው መንፈስ ቅዱስ ነው። እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ ይላል። መንፈስ ቅዱስ ከሰማይ መጣ። የሐዋርያት ሥራ ምዕራፍ 2 ከቁጥር 2 እስከ 4። ግልጽ የሆነው ምሳሌ በትንቢተ ሕዝቅኤል መጽሐፍ ውስጥ የተጠቀሱት ለአጥንቶች የተሰጠ ሕይወት ነው። እንዲህ ይላል፣ እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለንፋስ ትንቢት ተናገር። ለንፋስም ጌታ እግዚአብሔር እንዲህ ይላል፣ ንፋስ ሆይ ከአራቱ ንፋሳት ዘንድ ና፣ እነዚህም የተገደሉትን በሕይወት ይኖሩ ዘንድ እፍ በልባቸው አለኝ። እንዳዘዘኝም ትንቢት ተናገርኩ፣ ንፋሳትም ገባባቸው፣ ሕያውም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። ሕዝቅኤል ምዕራፍ 37 ከቁጥር 9 ላይ። እንግዲህ ሕዝቅኤል የነገረን ይሄ ንፋስ ሕያው፣ እንግዲህ አስቡት፣ ሰው ከክርስቶስ ሲለይ ከእግዚአብሔር ኅብረት ተነጥሎ በኃጢአት ሲወጣ የዲያብሎስን ሐሳብ እየሰማ ከእግዚአብሔር ኅብረት ሲለይ ሞተ ይባላል። ወደ ሙታን ነው ይህን መንፈስ የመጣው። ይህ መንፈስ ሙታ ወደ ነበረችው ዓለም ጌታ ኢየሱስ ክርስቶስ በቀራንዮ ላይ ከከበረ በኋላ ለሰው ሁሉ ተሰጥቷል። ይህ መንፈስ ይህ ንፋስ ሙታኖችን ከመቃብር ቀስቅሶ የሚያወጣ፣ በመሐመድ ትምህርት የሞቱትን በርካታ ሰዎች ወደ ሕያውነት የቀየራቸው የመንፈስ ነው። ስለ ኢየሱስ ክርስቶስ፣ ስለ አዳኛቸው፣ ስለ መንፈስ ቅዱስና ስለ አብ ቃል፣ ስለ ወልደ እግዚአብሔር ስለ ኢየሱስ ክርስቶስ ያስረዳቸው እሱ ነው። የነገራቸው የሕያውነትን እስትንፋስ እፍ ያለባቸው። ስለዚህም ዛሬ ይሄ ንፋስ በእውነት በሰባኪያን ላይ እንዲነፍስ ያስፈልጋል። በምእመናን ላይ እንዲነፍስ ያስፈልጋል። በእርግጥ በ40 ቀን በ80 ቀን ይህንን መንፈስ ይህን ታላቅ አውሎ ንፋስ ተቀብለነዋል። ብንቀበለውም ግን በስጋ ሐሳብ ተመርተን የስጋ ስራን እየፈጸምን ከኖርን ይሄ መንፈስ በውስጣችን እያዘነ ይኖራል። ስራ ስላላሰራ ነው ያዝናል። ለቤዛ ቀን ታትመንበታል። ለዚህም ነው ቅዱስ ጳውሎስ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ያለው። ይሄ ንፋስ ዛሬም በምድሪቱ ላይ መስራት አለበት። ያለበለዛ ወንጌል ሊሰፋ አይችልም። ያለ መንፈስ ቅዱስ ምስጢረ ሥላሴን አምልቶ አስፍቶ መናገር ማንም ሰው አይቻለውም። መንፈስ ቅዱስ ካልረዳው በስተቀር ስለ እግዚአብሔር አንድነትና ሶስትነት መረዳት የሚቻለው ከሰው ልጆች መካከል አንድ ሰውስ እንኳ ማግኘት አይቻልም። ስለ እመቤታችን ዘላለማዊ ድንግልና፣ አምላክን ጸንሳ ስለ መውለዷ፣ አምላክን ደግሞ በክንዷ ላይ ቁጭ አድርጋ ከደረቷ ጡት እየፈለገ ከሷ እየጠባ ማደጉን ጉዳይ ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተገልጦ ቀራንዮ ላይ የማይሞተው ጌታ የሞተበትን ምስጢር የሚረዳው ሰው የአውሎ ንፋስ ሲገባ ነው። የአውሎ ንፋስ ሲዳስሰው ነው። ስለዚህም ትንቢተ ሕዝቅኤል ላይ እንደዚህ ተብሎ መገለጡን አስተውለናል ማለት ነው። ሌላው ሁላችንም የምናውቀው መድኃኒታችን ኢየሱስ ክርስቶስ ለሐዋርያት መንፈስ ቅዱስን እንደሰጣቸው የክህነት ስልጣን ያደላቸው በንፋት ነው። እርሱም እፍ ካለባቸው በኋላ መንፈስ ቅዱስን ተቀበሉ የዮሐንስ ወንጌል ምዕራፍ 20 ከቁጥር 22 ብሏቸዋል። ይህ ንፋስ ትንፋሽ ነው። አንድ ካህን ሊሾም የሚደረገው ይሄው ነው። ጳጳሱም አፉ ላይ እፍ ይሉበታል፣ መንፈስ ቅዱስን ይቀበላል። በአንብሮተ እድ ስልጣነ ክህነትን ይሾማል። አሁን ድረስ ጌታ እፍ ያለው ወደ ሐዋርያት አፍ የገባው ያነ ትንፋሽ አሁን ድረስ አባቶቻችን ስልጣነ ክህነት ለመስጠት ለዲያቆናት፣ ለካህናት፣ ለኤጲስቆጶሳት የሚነፋው ንፋት ይሄ ነው። ይሄ መንፈስ ቅዱስ ከቤተ ክርስቲያን አባቶች ጋር አልራቀም፣ ዛሬም ድረስ አለ። ሰዎችን ለስልጣነ ክህነት የሚያጨው ስልጣነ ክህነትን እንደሚገባ ማከናወን ይቻሉ ዘንድ እግዚአብሔር ይፍታ የሚለውን ቃል ጋር አብሯቸው የሚሰራ ይሄ አውሎ ንፋስ ነው። ለሐዋርያት እውቀትና ጥበብ የገለጠ ይሄ መንፈስ ቅዱስ ነውና በበርካታ ምሳሌዎች መጽሐፍ ቅዱስ ላይ የተነገረለት ቢሆንም ይህንን ያክል ግን ካልን እጅግ በጣም በቂያችን ነው። እግዚአብሔር መንፈስ ቅዱስ የሰማነውን ቃሉን 30፣ 60፣ 100 ያማረ ፍሬ እንድናፈራ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።